السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች መተናል መተናል እንደተለመደው ማለት ነው። ሁላችሁም እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱ ወዳጆቼ እጅግ በጣም አድርጌ ደግሞ አመሰግነው። እንዲሁም አዳዲስ subscribe ኦቼንም እንደዛው አሁንም እያያችሁ ያላችሁ ነገር ግን subscribe ያላደረጋችሁ ቤተሰቦች ምን እየጠበቃችሁ ነው? Subscribe አድርጉኝ ማለት ነው። ዛሬ ያው በቪዲዮ መጥቼላችኋለሁኝ። ይሄ ቪዲዮ በነገራችን ላይ ድምጽ ከኋላ ነው የማስገባው፣ ሌላ ነበር ሌላ ነው ማለት ነው። እንቅስቃሴና ንግግሬ አብሮ ካልሄደላችሁ ግራ እንዳትጋቡ ለማለት ያክል ነው። ሌላ ቪዲዮ የተቀረጸ በሌላ ወሬ የተቀረጸ ቪዲዮ ነው። ነገር ግን ያን ንግግሩን silent አድርጌ አሁን አዲስ ንግግር እየጨመርኩበት ነው ማለት ነው። እናላችኋለሁ ቤተሰቦች፣ ዛሬ የመጣሁበት እንግዲህ ሙቤ እንዲሁም ደግሞ ማርክ ነው ማለት ነው። ሙቤ ዛሬ ወደ አዲስ አበባ ሄዷል። ትላንትና እና አብርሽ ቪዲዮ ሰርተው ነበር። ሰሞኑን ጠፍተውብን ሁላችንም የምናውቀው ጉዳይ ነበር። ያው ይዘኸኝ ጥፋ ባለችው መሰረት ይዟት ጠፍቶ ተደብቀው ካሉበት ቦታ ያው ቪዲዮ ቀርጸዋል ማለት ነው። ዋናው ነገር ግን የእነሱ ሰላም መሆናቸውን አይተናል፣ አረጋግጠናል። ያ ነገር ነው የሚያስፈልገው ማለት ነው። በጣም ደስ ይላል። እንዲሁም ደግሞ ዛሬ ሙቤ ሀይሚ እሄዳለሁ እያለች ነበር። በግድ አስቀርቷታል ማለት ነው። አንቺ መሄድ የለብሽም፣ እኛ ነገሮችን አስተካክለን እንመለሳለን፣ አትጨነቂ፣ ለቤተሰብም ንገሪያቸው እኔ እንዲኩኝ ብሏት መልሷታል ማለት ነው። እና ሸኝተዋለች። እንግዲህ ሙቤ የጓደኛ ጥግ ነው። እንግዲህ ታውቁታላችሁ። ከዚህ በፊትም ከአብርሽ ጎን በየትኛውም ጉዳይ ከአብርሽ ጎን አይጠፋም እና በሳቁም ሆነ በደስታውም በሀዘኑም ጊዜ በችግሩም ጊዜ የአብርሽ አብርሽ ሙቤ ከአብርሽ ጎን አይጠፋም ማለት ነው። እና በጣም ደስ ይላል። እንደዚህ አይነት ጓደኛ ለሁላችንም ይስጠን። ባገኛችሁ ሰዓት ያው ደስተኛ በሆናችሁበት ሰዓት መንገደኛም ዘመዳችሁ ነው ማለት ነው፣ ጓደኛችሁ ይሆናል። ነገር ግን ችግር ውስጥ ባላችሁ ሰዓት ጓደኛ የሚሆን ከጎናችሁ የሚሆን ያ ሰው ነው። በችግራችሁ ሰዓት አብሯችሁ የሚሆን ሰው ነው ለእናንተ አስፈላጊና ጓደኛ ማድረግ ያለባችሁና ደስተኛ ከሆናችሁማ ሁሉም ሰው ደስተኛ ለሆነ ሰው ላለው ሰው ድሎት ላይ ላለ ሰው አጨብጫቢ ነው። ለዛ ሰው አያስፈልገውም ማለት ነው። በመከራና በስቃይ በችግር ውስጥ ባለን ጊዜ ግን ከጎናችን የሚሆኑ ሰዎች እነዛ ሰዎች ናቸው ለእኛ በጣም አስፈላጊ ሰዎችና ያው ሙቤ እንደምናውቀው ሁሌም ከአብርሽ ጎን አይጠፋም ማለት ነው። እና ዛሬ ሄዳለሁ ብሏል። እስኪ እንጠብቃለን። ነገ ከነገ ወዲያ አሪፍ ነገር ጥሩ ነገር ስለ ሽምግልናውም አንስቷል። ምናልባት ሽምግልና የሚላክም ከሆነ ከአብርሽ ጋር ተመካክረን ያው ትላንትናም እንግዲህ አብርሽና ሩታ እንደዛ መደበቃ እስከ መቼ ድረስ ተደብቀው ይቀራሉ? ግድ ነው ማለት ነው። እሷም ትምህርት አላት፣ ተማሪ ናት እንደምታውቁት ማለት ነው። ትምህርቷን ለቃ እዛ የሆነበት ተደብቀው እንደዚህ መቀጠል አይቻልም ማለት ነው። ነገሮችን አስተካክሎ ቶሎ እሷም ወደ ትምህርቷ እንድትመለስ እነሱም በስነ ስርዓት እንዲኖሩ ኑሯቸውን እዛ አንድ class ቤት ተከራይተው አይታቸዋል ትላንትናና ያ ነገር ደግሞ የሚቀረው አንድም ይሄ የሩታ ወንድምን አግኝቶ በማነጋገር፣ ሁለትም ደግሞ ቤተሰብ ጣልቃ ገብቶ ሽማግሌ ተልኮ በቤተሰብ በኩል እንዲጨረስ ማድረግ። እንግዲህ ሁለት አማራጭ ነው ያላቸው ማለት ነው። የሩታን ወንድም አነጋግረውት ተስማምቶም እሺ በቃ ችግር የለውም ብሎ ከፈቀደላት ይዟት እንዲሄድና ትምህርቷም እንድትቀጥል እዛው እንዲኖሩ ማለት ነው ቡታጀራ። አይ እሱ አሁንም አሻፈረኝ የሚል ከሆነ ደግሞ በቤተሰብ በኩል ነገሩ ማለቅ እንዳለበት ነው የሚሰማኝ። እንትናም የተናገረው ይኸው ነው ሙቤም ማለት ነው። እስኪ ሄደን ነገሩን እናስተካክላለን፣ ሄጄ ሁኔታውን አስተካክላለሁኝ ብሏል። እና ነገ ከነገ ወዲያ ጥሩ ነገር እንደምትሰሙ የአብርሽ ወዳጆች ተስፋ አለኝ ማለት ነው። መልካም ነገር ጥሩ ነገር እንደምንሰማ ሁላችንም ተስፋ እናደርጋለን። እንግዲህ ሙቤ ግን ትንሽ የተምታታ ይመስላል ማለት ነው። ያኔ አንዴ እንትን ቁጥሩ የለኝም አዲስ ቁጥር ከፍቷል፣ አዲሱን ቁጥር አላውቀውም ይላል። አንድ ደግሞ ያለበትን ቦታ አውቃለሁ ይላል። አንዳንዴ ደግሞ የት እንዳለም አላውቅም ይላል። ግራ አጋባኝ ማለት ነው ነገሩ። የካሜራማናቸውም አብሯቸው አለ እኮ፣ የእሱም ስልክ ሊሰራ ይችላል። የአብሪች ስልክ ዝግ ቢሆን እንደምንም ብሎ አጠያይቁ መድረስ እንጂ አንዴ ስልኩ ቦታው አላውቀውም፣ የት እንዳለ አላውቅም፣ አንዴ ደግሞ ነግሮኛል አውቃለሁ ቦታውን እያለ ትንሽ እኛንም አምታታን፣ ግራ አጋባን። እነዚህ ልጆች ምንድን ነው ድራማ ነው የሚሰሩብን ብለን እንድናስብ አድርጎናል ማለት ነው። እና እዚህ ጋር ደግሞ ምን እየሰራው ነው? ተነሳው እንዴ? እንግዲህ ማስታወቂያ እየሰራውላቸው ነው መሰለኝ እናላቸዋለሁኝ። ትንሽ ሙቢ አምታታን የነገር ድራማ አስመስለው ማለት ነው። አንዴ ይሄን አውቃለሁኝ፣ አንዴ አላውቅም፣ አንዴ ቁጥሩ ስልኩ ዘግቷል፣ አጠያይቄ ነው የሚያድረስ ያለብኝ መሄድ ያለብኝ ሲል ትንሽ ግራ ተጋባሁኝና ይሄ ነገር እኔም ትንሽ ጥያቄ ምልክት ፈጠረብኝ ማለት ነው። እናላችኋለሁኝ እንግዲህ ነገ ከነገ ወዲያ ደግሞ የሚለቁትን ቪዲዮ እናያለን፣ በጉጉት እንጠብቃችኋለን። በሰላም ነገራቶች ተስተካክለው እነሱም ወደ ቡታጅራ ተመልሰው ሩታም ትምህርቷን ቀጥላ እንደምናይ ተስፋ እናደርጋለን። ቀጣይ ደግሞ ስለ ማርክ የምናወራ ይሆናል ማለት ነው። ተከታተሉኝ። ቀጣይ ደግሞ የምሰራላችሁ ወይም ደግሞ ይዤላችሁ የመጣሁት ማርክ ነው። ሰሞኑን ሁላችንም እንደምናውቀው ያው የተንቢ ወደ እንትን ልካው ነበረ ማለት ነው። አዲስ አበባ ትንሽ እረፍት አርግዛ ራስን ለራስ ጊዜ ስጥ ብላ ለካው ነበረ። ያው አሁን ዛሬ ቪዲዮ ሰርቷል ማለት ነው ካለበት ቦታ። ሰሞኑን እነ ኤፍሬምም እየሰሩ ነበር። እንደውም ደግሞ በስልክም ደውለው ጤንነቱን ደህና እንደሆነ ለተመልካች አቅርበው ነበረ እና ድምፁን አሰምተውን ነበረ። ዛሬ ቪዲዮ ሰርቷል። እሱም ያው ብቻ ያስተላልፈው መልእክት እጅግ በጣም እኔ ምን ልበላችሁ ተስፋ የሚያስቆርጥ ነው። በቃ እኔና ሄሉ ይመጣሉ አብረው እንደ ድሮ እናያቸዋለን ብላችሁ ተስፋ ያልቆረጣችሁ ሰዎች ተስፋ ቁረጡ። እኔና እሷ የመጨረሻ ነው። ካሁን በኋላ አንድ ላይ አታዩንም። ለምንድን ነው ተስፋ የማቆርጡት ብሎ ተስፋ ነው የሚያስቆርጠው። ጉድ ከባድ ነው። ሁሉም ነገር እየተካሄደ ያለው ነገር በጣም ያሳዝናል ማለት ነው። እንግዲህ እኔ ግን እስካሁን ተስፋ አልቆረጥኩም። አሁንም እሱ ተስፋ ቁረጡ ቢል ተስፋ አልቆርጥም፣ በግድ ነው እንዴ ትላላችሁ ማለት ነው። እና አሁንም ተስፋ አልቆረጥኩም። አሁንም ይታረቃሉ፣ አብረው እናያቸዋለን እያልን ነበረ። እሱ ግን ያው ተስፋ የሚያስቆርጥ ንግግር ነው እየተናገረ ያለው። አሁን ወደ ቡታጅራ እንደሚመለስም ተናግሯል። በቃ ጓደኞቼ ናፍቀውኛል፣ እናቴ ወደ አዲስ አበባ ራሱ የመጣሁት እናቴ በቃ እናቴ እኔን እያየች ማልቀስ፣ እኔን እያየች ማልቀስ ነው ስራዋ፣ እሷ እንዳትረበሽ ብዬ ነው። አሁን ግን መሄድ አለብኝ ወደ ቡታጅራ፣ ጓደኞችም ናፍቀውኛል እያለ ነበረ። እንግዲህ በሰላም ለሀገር ያብቃህ ነው የምለው። ነገራቶች እነዚህ እያሉ እያሉ ቦታ ቦታቸውን ይይዛሉ። ጓደኞች በጣም ናፍቀውኛል ሲል ነበር። እንግዲህ አብራን አታዩንም። እኔ እኮ አሁን ሄሉ ናፈቀችኝ፣ ጉድ እኮ ነው። በሌላ ሰው ቻናል ለምንድን ነው የማትመጣው? ወንድሟ ባለው ቲክቶክ ላይ ትመጣለች ብሎ ነበረ። እኔ ብዙም ቲክቶክ ላይ ስትለቀቅ ስትመጣ አላያትም ማለት ነው። አትለቅም፣ ዝም ብላ ነው ማለት ነው። ቲክቶክ ላይ እየመጣች አይደለም፣ ግን በቻናላቸው አሁን እንትናን ማርክ ያለበትን ሁኔታ ስር ከስር ጓደኞቹም እየተከታተሉ ወደ ተመልካች እያቀረቡት ነው እና እሱም እንደዚሁ ቪዲዮ እየሰራ ነው። ግን ሄሉን ልም ብላ ጠፍታለች። ያንን ቪዲዮ ተለያይተናል ብለው ከሰሩ በኋላ እሷ ምን አይነት ምን ሁኔታ ላይ ናት? ሁለቱም እኮ ነው የተጎዱት። በነገራችን ላይ እሱ ብቻ የተጎዳ አስመሰለው ሚዲያው በሁሉ እንትን የሚለው ስለሱ ነው፣ ስለሱ መጎዳት ነው የሚያወራው። ግን ሁለቱም ናቸው ጉዳቱ የደረሰባቸው ብዬ ነው እኔ የማስበው እንደተረዳሁት። እሷም ይጎዳታል መለያየቷ፣ ድንገት የሆነ ነገር ተከስቶ እንደ ዱብዳ መለያየቷ የእሷም ልብ ሳይሰብረው አይቀርም እና እሷም ያለችበት ሁኔታ ቢያሳዩን ጥሩ ነበረ። ደበቋት immediately። ብቻ እንግዲህ ባለችበት ሰላሟን ያብዛልን ነው ምለው ማለት ነው። ውድ ቤተሰቦቼ ሁላችሁም እስካሁን ድረስ አብራችሁን ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። Subscribe እያደረጋችሁ አበረታቱኝ። Like፣ share ለምታደርጉልኝ አሁንም በድጋሚ አመሰግናችኋለሁኝ። والسلام عليكم ورحمة الله وبركاته።